ሰላም ሰላም ውድ የቻናል ቤተሰቦች እንደምናችሁልኝ። ለዋሪድ ቴክ ቻናል አዲስ ከሆናችሁ subscribe፣ like ማድረጋችሁን እንዳትረሱ። ዛሬ ይዤላችሁ የመጣሁት ባትሪ እያስቸገራችሁ ላላችሁ ሰዎች አንድ አሪፍ መፍትሄ ይዤላችሁ መጥቻለሁ። አስተያየት ሀሳብ ካላችሁ comment ላይ መስጠታችሁን እንዳትረሱ። ቪዲዮውንም እስከ መጨረሻው ድረስ መከታተላችሁን እንዳትረሱ። ቀጥታ ወደ setting ኣችሁ ትገቡና setting ኣችሁ ውስጥ ከገባችሁ በኋላ ወደ ታች ዝቅ ብላችሁ about የሚል ትፈልጋላችሁ። ልክ about የሚለውን ስትነኩት ወደዚህ ገጽ ያመጣችኋል። Software information የሚለውን አንዴ ትነኩታላችሁ። ልክ software information የሚለውን ስትነኩት ወደዚህ ገጽ ያመጣችኋል። እናንተም build number የሚለውን አንዴ ትፈልጉትና 7 ጊዜ ትነኩታላችሁ። ልክ 7 ጊዜ ከነካችሁ በኋላ ወደ ኋላ ትመለሳላችሁ። ወደ ኋላ ስትመለሱ እዚህ ታች ላይ developer option የሚለውን አሁን የወረደላችሁን setting ትነኩታላችሁ። Developer option የሚለውን አንዴ ስትነኩት ወደዚህ ገጽ ያመጣችኋል። ልክ እንደዚህ ዝቅ እያደረጋችሁ ስትመጡ background limit የሚለውን አንዴ ትነኩታላችሁ። Background process limit የሚለውን ልክ እንደዚህ ካመጣላችሁ በኋላ ለእናንተ መጀመሪያ ላይ የሚመጣላችሁ standard limit የሚለው ላይ ነው። Standard limit ላይ ስለሚመጣላችሁ እናንተ የምታደርጉት no background process የሚለውን አንዴ ትነኩታላችሁ። ልክ ስትነኩት በዚህ መልክ ያመጣላችኋል። በዚህ መልክ የባትሪያችሁን charge save ማድረግ ትችላላችሁ። ይሄ ቪዲዮ ከተመቻችሁ subscribe፣ like ማድረጋችሁን እንዳትረሱ። በሌላው ቪዲዮ እስክንገናኝ ድረስ ይመቻችሁ።